ትክክለኛው እውነት፣ ወደ ትክክለኛው ክርስቶስ መጥቻለሁ። የሚያስፈልገኝን ሙሉ ነገር ኦርቶዶክስ ቤተክርስቲያን ውስጥ አግኝቻለሁ። ግን አሁን በጣም የሚገርመው መስፍኔ እንደተናገረው የኔ ሚስት በእውነት ነው ምላችሁ በጣም ልዩ ሴት ናት። እውነቴን ነው ምላችሁ ልዩ ሴት ናት ስል በምክንያት ነው። እቺ ሴት እንግዲህ ላለፉት 6 ዓመታት ልጆቼን እንዳለ ሰብስባ ይዛ እኔ በዚህ አይነት system ውስጥ በጣም ዋጋ በምከፍል ጊዜ ልጆቼን ይዛ እያስተማረች፣ እያበላች፣ እያጠጣች፣ በቃ ምን ልበላችሁ አንድም ነገር ልጆቼ ፊታቸው ሳይጠቁር ወገቧን አስራ ቀኑን ሙሉ ወገቧ ተንቀጥቅጦ ፀጉር ሰርታ ኦርቶዶክሳዊነቷን ሳትለቅ አንተ ትመለሳታለህ እንጂ እኔ አልመለስም ብላ፣ የምሬን ነው ምላችሁ ለኢትዮጵያ ድፍን ኦርቶዶክስ ቤተክርስቲያን ምሳሌ ልትሆን የምትችል እጅግ በጣም ጠንካራ፣ ብርቱ፣ ድንቅ ኢትዮጵያዊት ኦርቶዶክሳዊት ሴት ሂሩት አለሙ ቸኮል ነች። እኔ ምፈልገው በዘመኔ አንድ ነገር ሚስቴ ተክሳ ማየት ነው ምፈልገው። በቃ ሚስቴ ተክሳ ማየት እፈልጋለሁ። በቃ የኔን ክፍተት የኔን ጎዶሎ ሸፍና፣ የምሬን ነው ምላችሁ። በቃ ሚስቴ መካሷ ብቻ ለእኔ በቂ ነው። በእውነት አሁን እንግዲህ በኦርቶዶክስ ቤተ እምነት ላይ ያሉ ወንድሞች እህቶች፣ በቃ ሚስቴን እንኳን አንቺ በርቺ፣ እውነት አንቺ ጀግና ነሽ፣ በቃ ሚስቴን እንዲያጠነክሯት በእውነት በእግዚአብሔር ቃል ሐሳብ ድፍን የኦርቶዶክስ ቤተክርስቲያን እምነት ተከታይ ሁሉ ሚስቴን እንዲያበረታታ፣ እኔ ግድ የለም፣ እኔ የተቀበልኩትም ጉዳትም ሆነ መከራ እንግልትና ስቃይ የራሴ ጥፋት ነው። ቅጣቴን ወስጃለሁ፣ አልጸጸትም። ለእኔ ካሳዬ ወደ ቤተ ክርስቲያኔ መመለስ።